እርግጠኛ ልሁን ነው የምልሽ። ገብቶሻል አይደል? እኔ አሁን በሚሰማኝ ስሜት ደግሞ እርግጠኛ አይደለሁም። እኔ እኮ አሁን አንቺ መናገርሽ ምናምን እኮ ደብሮኝ ወይ ከፍቶኝ አይደለም። እንደዚህ ግልጽ መሆንሽ መናገርሽ አሪፍ ነው ለኛ። ስራም እየሰራን ምናምን እዚህ ይሄ ስሜት የሚሰማሽ ከሆነ ከምትጎጂ እኔ እንደ ጓደኛ ምናምን እያየሁሽ ሌላ ሌላ ነገሮችን እንትን ከምል አንቺ በዚህ አይነት ስሜት ከሆነ እኔን የምታስቢኝ እንደዛ ከሆነ መናገርሽ አሪፍ ነው። ለብዙ ነገር ይጠቅመናል። ገብቶሻል አይደል? እኔ እኮ ለምን ነገርሽኝ አላልኩ፣ ለምን ነገርሽኝ ምናምን ብዬ እኮ አልደበረኝም እኮ።
እና መልስ ለመናገር ነው ይሄ ሁሉ። ሰላም እንዴት ናችሁ ውድ ቤተሰቦቻችን? ዛሬ በ prank ምናምን አይደለም የመጣሁት። የሆነ ላማክራችሁ የፈለግኩት ነገር አለ። እንትን ሚኪን ጠርቼዋለሁ፣ አሁን ይመጣል እና እሱን ላወራው የምፈልገው ነገር አለ። ከእሱ ጋር እስካሁን ማለት ብዙ ነገር አሳልፈናል። ብዙ ቪዲዮ ምናምን ባንሰራም ግን በትንሽ ጊዜያት ውስጥ ተላምደናል ምናምን። ግን አሁን ላይ እሱን ማውራት የምፈልገው ነገር አለ። ይሄንን ብዬ ለመግለጽ ይከብደኛል። ግን እኔ ለሱ ያለኝን ስሜት እየተቀየረ ነውና የእሱም ስሜት ማወቅ ስለፈለግኩኝ ነው ዛሬ የመጣሁት፣ እሱም የጠራሁት እና እሱ ለኔ ያለው ስሜት ምናምን ማወቅ ስለፈለግኩኝ ነው። እና ከብዶኛል። እናንተ አሁንም ለመግለጽ እየከበደኝ ነው። እሱ መጥቶም እንዴት ብዬ እንደማወራው አላውቅም፣ ግን በትንሹም ቢሆን እንደማውራት ሞክራለሁ። ለኔ ያለን ስሜት ምናምን ንገረኝ ምናምን እለዋለሁ እና ምን እንደሚል አብረን እናያለን። አብራችን ቆይ።
እንዴት አድርጌ የሆዴን ላሳይ፣ ምን ቃል ተናግሬ ፍቅሬን ልግለጽልህ?
ጨነቀኝ ጠበበኝ ጠፋኝ የምልህ፣ እወቅልኝ ባክህ እንደምወድህ።
በኖርኩበት እድሜ በስካሁን ዘመኔ እንዳንተ ምወደው ሰው የለኝም እኔ።
ትናንትናም ዛሬም ነገም ለከርሞ ልቤ አይለወጥም ሁሌም ያንተው ነው።
ደህና ነሽ? ደህና ነሽ? ደህና ናችሁ እናንተም? ሰላም ሰላም ቤተሰቦች እንዴት ናችሁ? ዛሬ ደግሞ ጭራሽ ካሜራማኑ ራሱ ዛሬ ይለያል። በቃ አያያዙ ምናምን ካሜራውን እየተቀረጸ ምናምን ነው። ዛሬ የምነግርህ ነገር አለ ምናምን ብለሽኝ ነበር መሰለኝ።
ምንድን ነው እንደዚህ የምትቆየው?
አስቸኮልሽኝ። ዛሬ ቆየ እንዳትኝ፣ ዛሬ ቆየ እንዳትኝ ሪና፣ ዛሬ ቆየ እንዳትኝ።
እንዴ ሁሌ እኮ ነው እኔ የምጠብቀው።
ዛሬ አልቆየው፣ ጭራሽ አልቆየውም። ዛሬ እንደው ቶሎ ነው የመጣሁት።
ኧረ ቆይተሃል በጣም።
ቤተሰቦች by the way እሷ እንደዚህ ስለምትል ምናምን ጻድቅ ነች ማለት አይደለም። እንደዚህ ቆይቼ ምናምን እንዳይመስላችሁ እናንተ ዝም ብላ ነው የምታወራው። 10 ደቂቃ 15 ደቂቃ ከቆየሁባት ለእሷ 2 ሰዓት 3 ሰዓት ነው እና አልቆየሁም። ተይ በጣም ቸኩለሻል ለኔ ለመናገር ማለት ነው። አሁን ሲገባኝ እንደዛ ነው እንዴ ነገር ብለሽ ምናምን ምናምን ብለሽ ከጠራሽኝ በኋላ ቆየህ ምናምን ትያለሽ እንዴ?
እና ቶሎ አትመጣም እንዴ? እዚህ ከካሜራ
እሺ መጣሁ። ተይው እሺ፣ አሁን እንርሳውና እሱን ወደ ገደለው ብንገባና እንትን ብንል አይሻልም?
ምንድን ነው
ለምንድን ነው የጠራሽኝ? እንደዚህ ካሜራ ተዘጋጅቶ ምናምን ምን ልትነግሪኝ ነው? Surprise ኡ ምንድን ነው? እኔ እኮ ጨነቀኝ እኮ።
እንትን
አንዴ ና እየጠበቅኩ ነው ምናምን ነው እኮ ያልሽኝ በስልክ እኮ አንዴ ምናምን። ቤተሰቦች ንገሪኝ።
አልነግርም። በቃ ሂድ በቃ።
እሺ እኔ እሄዳለሁ፣ ችግር የለውም። ለዛ ካልሽ እሄዳለሁ።
አልናገርም በቃ።
እንደው እባክሽ
እኔ አንተ እንድትነግረኝ እጠብቃለሁ፣ ግን
እንዴት አንተ እንድትነግረኝ
እኔ እንድነግርህ ነው የምትፈልገው መሰለኝ። አንተ
ማለት ምንድን ነው እኔ እንድነግርሽ የምፈልጊው? እንዴ የምነግርህ ነገር አለ ና እኮ ነው ያልሽኝ። እኔ ምን እነግርሻለሁ እንዴ?
እኮ አንተ አትናገርም።
አልገባኝም። ምንድን ነው ነገሩ? አንተ አትናገርም ማለት ምንድን ነው? አልገባኝም። ግራ እያጋባሽኝ ነው። እግዚአብሔር እንዴ።
አይ
እሺ፣ አይ ቁም ነገር በቃ አሁን ንገሪኝ፣ ለምን እንደጠራሽኝ ምናምን ነገር ንገሪኝ እና
እንትን
ምን
በምን እንደምጀምር ልኮ ግራ ገባኝ።
ማለት እንደዚህ የሚያስጨንቅ ነገር ነው የምትነግሪኝ?
የሚያስጨንቅ አይደለም፣ ግን እኔ እስካሁን አንተ ግን እኔን አይተህ ስታይ ምንም ነገር አትጠረጥርም ማለት እኔን አይተህ እይኝ እና እይኝ።
እየቀለድሽ ነው፣ ቁም ነገር ነው እያወራሽ ያለሽው ምናምን ግራ ገባኝ እኮ ሪና። ማለት አይተኸኝ ማለት ግራ እያጋባሽኝ ነው። ምንድን ነው የምጠረጥረው?
መጠርጠር ሳይሆን
ወንጀለኛ ነሽ እንዴ? እቺ ልጅ ወንጀለኛ ነች እንዴ? ቤተሰቦች ምንድን ነው ጠርጥረኝ ምናምን እንዴ? አተ ካሜራማን ምንድን ነው?
አይደለም እንደዛ ማለት ሳይሆን በቃ እሺ ተው። አይገባም። አንተ ቶሎ አይገባህም።
ቶሎ አይገባህም።
አዎ።
አንቺ ዛሬ ጤነኛ አይደለሽም እንዴ? ምን ሆነሽ ነው? ምንድን ነው የሚገባኝ? ምነግርህ ነገር አለና ነው
መናገርም ፈለግኩኝ ግን
እሺ ምንድን ነው እኮ መናገር የፈለግሽውን ቢያንስ ንገሪኝና ከዛ አይገባህም በይ። ካልገባኝ ምንድን ነው መናገር የፈለግሽው?
እሺ ይቅር። ለምን እንደዚህ ከምጨነቅ እኔም ይቅር ባልናገር ይቅር።
አንቺ ያምሻል እንዴ? ምንድን ነው የሚያስጨንቅሽ? ምንም የሚያስጨንቅ ነገር የለውም እንዴ። ከስንት ቦታ እና ብለሽ ጠርተሽኝ ይቅር በቃ ምናምን ትያለሽ እንዴ?
ምን ችግር አለው? እኔን ማግኘት አትችልም? ለወሬ ብለህ ነው የመጣው አንተ አሁን
እና ምነግርህ ነገር አለ ምናምን ያልሽኝ እንዴ?
አትቸኩላ። ምንድን ነው
እኮ ንገሪኛ እንዴ? አንጀቴን በላሹ እንዴ? ወይ ከተናገርሽ ተናገሪ።
ማለት
አቃ ንገሪኝና ተገላገይ። ምንድን ነው የሚያስጨንቅሽ ነገር ነው ምንድን ነው?
እሺ አንተ ለኔ ምን አይነት ስሜት ነው ያለው? ማለት ምን
እንዴት አልገባኝም። ማለት
በምን አይን ነው የምታየኝ?
አይ አልገባ እኔ እንጃ ሪና ምን ማለት ጥያቄሽ አልገባኝም።
ስሜትህ ለኔ ያለህን ስሜት ማወቅ ስለፈለኩኝ ነው።
ማለት እንዴት ማለት ለአንቺ ያለኝን ስሜት ታውቂዋለሽ፣ መናገር አይጠበቅብኝም።
ማለት እኔ ሁሉንም ነገር እንድነግርህ ነው የምትጠብቀው? እሺ
እንዴት ሁሉንም ነገር ምን ነግረሽኝ ታውቂያለሽ እንዴ? እንዴት ሁሉንም ነገር እንድነግርህ ነው የምጠብቀው ማለት? እኔ ምንም ነገር አልጠብቅም ካንቺ።
መጠበቅ ሳይሆን አሁን እኔን አይተኸኝ እንኳን መረዳት ነበረብህ። አንተ መሆኑን አይተህ መረዳት ነበር።
ግራ እያጋባሽኝ ነው ሪና፣ የምር ግራ እያጋባሽኝ ነው። ማለት ምን
አይደለም። እሺ አንተ እሺ ንገረኝ፣ ለኔ ምን አይነት ስሜት ነው ያለህ? እንደ ማለት እንደ ምንድን ነው የሚባለው? ባልደረባ።
ባልደረባ።
አዎ፣ እንደሱ ነው የምታየኝ ወይስ በምን አይን ነው?
ለምን እንደዛ አይሻለሁ? እንደ ጓደኛዬም አይሻለሁ። አዎ እንደ ጓደኛዬ አይሻለሁ። በቃ ማለት ከስራም ባሻገር እኮ እኔና አንቺ እኮ ጓደኛሞች ሆነናል ብዙ ነገር እናወራለን ምናምን ነገር ጓደኛሞች ሆነናል።
እኮ
ስራችንን እንሰራለን ምናምን ነገር ያለኝን ነገር አማክርሻለሁ፣ አንቺም የሆንሽውን ነገር ታማክሪኛለሽ። ብዙ ነገር እኮ እስከዛሬ እንትን ተባብለናል፣ እናወራለን ምናምን። ታዲያ ይሄ እኮ ባልደረባ አይደለም። ባልደረባና ጓደኝነት ይለያያል።
እሺ ምን አይነት ስሜት ነው ያለው?
ኧረ ዲና ግራ እየገባኝ ነው ማለት
ለኔ ማውራት ጠፋኝ ማለት ምን ጠፋብኝ፣ ምን እንደምን ራሱ ግራ ገባኝ።
እንዴት አልገባኝም? ምን አይነት ስሜት ነው ያለ ለኔ ማለት?
በቃ እኔ ላንተ ያለኝ ስሜት እየተቀየረ ነው።
እየተቀየረ ነው ስትይ አልገባ በምን አይነት ወይ
ምንድነው አንተ
እየተቀየረ ነው ማለት ዝም ብሎ ይቀየራል እንዴ?
ተወው በቃ።
ምንድነው ለምን ነው የምተወው ማለት ተወው በቃ ማለት
እና ምን ችግር አለው? አንተ ለኔ ያለን ስሜት ብትነግረኝ ምንድነው? ሁሉንም እኔ እንድዘረዝረው ነው እኮ ምን አይነት ስሜት ነው?
እኮ ለአንቺ ጥሩ ስሜት ነው ያለኝ። ለአንቺ ጥሩ ስሜት ነው ያለኝ እኮ ለአንቺ እንደ ጓደኛ ጥሩ ስሜት ነው ያለኝ። እንደ ጓደኛዬ እወድሻለሁ፣ አከብርሻለሁ፣ አብረን እንሰራለን አይደል? እኔ ሌላ ምን ልበልሽ ታዲያ?
አይ ምንም አትበለኝ።
ማለት ምን ጠብቀሽ ነበር? አልገባኝም ሪና።
ምንም አልጠበቅኩም፣ ግን ምንም ስሜት እኔን የሚሰማኝ ስሜት አንተ ጋር ካለ ብዬ ነበር፣ ግን አንተ እንደ ጓደኛ ነው የምታየኝ።
እኮ አንቺ እንደምንድን ነው የምታየኝ? እሺ እኔ እንደ ጓደኛዬ ነው ማይሽ። አንቺ እንደምንሽ ነው የምታየኝ?
አሁን እሺ እኔ እንድናገር ነው የምጠብቀው አንተ?
እንዴት እንድናገር? ምን እንድትናገሪ ጠበቅኩ ነኝ? ምን ትናገሪያለሽ ሲጀመር? እያልሽኝ ያለሽው እኮ ለእኔ ምን አይነት ስሜት አለህ ምናምን ነው እያልሽኝ ያለሽው።
አዎ እና ስሜት
ማለት ቤተሰቦቼ ፊት የምነግርህ ነገር አለ፣ ቤተሰቦች ፊት የምጠይቅህ ነገር አለ ምናምን ያልሽኝ ይሄንን ነው? የኔን ስሜት ለማወቅ ነው?
አዎ፣ የኔን ስሜት ስለተቀየረ ያንተም ስሜት ምን እንደሆነ ማወቅ ስለፈለኩ።
እኔ ንጹህ ስሜት አለኝ ለአንቺ። በቃ ጓደኛዬ ነሽ፣ እወድሻለሁ፣ አከብርሻለሁ አልኩሽ እኮ በቃ። ሌላ ስሜት እንዴት፣ ሌላ ምን አይነት ስሜት ኖረኛል?
አሁን እሺ ምን አልገባህም ነው ወይስ ምንድን ነው? እኔ የምልህ አልገባህም?
እንዴት እኔ የምልህ አልገባህም ማለት ሪና፣ እኔ ማለት ግራ ገባኛ ማለት የምታወሪው ነገር አሁን ግራ እየገባኝ ነው። እኔ ለአንቺ ያለኝን ነገር እኮ ነገርኩሽ ሪና።
እኮ አንተ አይኔን አይተህ እንኳን መረዳት ነበረብህ። እንደዚህ እስክልህ መጠበቅ አልነበረብህም።
ኧረ ሪና በጣም እያስጨነቅሽኝ ነው። እግዚአብሔርን እኔ እንደዚህ
የሚያስጨንቅ ነገር እኮ አይደለም። ስሜትህን ልወቀው ስላልኩኝ ነው።
ማለት እኔ ምንም ልልሽ አልችልም በዚህ ሰዓት። በቃ አሁን ይኸውልሽ እኔ እንዳልገባው ምናምን መሆን አልፈልግም። እያሰብሽ ያለሽው ነገር ገብቶኛል። እኔ እንዳሰብኩት ከሆነ ማለት ነው። እንደዛ ከሆነ ገብቶኛል ማለት ቤተሰቦቻችን ፊት እንደዚህ ይሄንን መጠየቅም መናገር ምናምን እኮ አይጠበቅብሽም። መጀመሪያ እኔን ብትጠይቂኝም ችግር የለውም እኮ እኔንም ማውራት ትችያለሽ እኮ። እንደዛ አይሻልም? ማለት እኔንም መጠየቅ ትችያለሽ። አሁን ሌላ ሰውንም እንትን ከማለት ማለት ነው ከማስጨነቅ አይሻልም? ማለት የኔን መልስ ምናምን አሁን ምላሼ ምን ይሆናል ብለህ አሁን ምን ይሆናል ብለሽ ነው የጠበቅሽው አንቺ? ማለት እንዴት ያስበኛል ብለሽ ምን እንዴት አስበሽኝ ነው አንቺ?
እንዴት ላውቅ እችላለሁ?
ማለት በምን አይነት መንገድ ያስበኛል ብለሽ ነው expect ያደረግሽው?
አላቅም። እየጠየቅኩ አይደል እንዴ? እኔን የምትጠይቀኝ ምንድን ነው አንተ?
አንቺ እንዴት ነው የጠበቅሽኝ ነው? አንቺ ምን እንዲሆን ነው መልስ የጠበቅሽው? አልገባኝም። እኔ ስራ ነው የምንሰራው፣ ስራ ነው የምንሰራው ከዛ በስራ ምክንያት የተዋወቅነው።
ምን ማለት ነው? እና
ከዛ ግን በቃ ከስራም አልፎ ጓደኛዬ ሆንሽ። በቃ ጓደኝነታችን ይጠነክራል ምናምን ነገር አሁን
እንደዚህ ብዬ ስለጠየቅኩ አንተ አሁን
እንዴት እንደዚህ ብዬ ስለጠየቅኩ ማለት
አይደለም፣ ሴት እኮ ነኝ። እንደዚህ ብዬ መናገርም አልነበረብኝም። እኔ እኮ ዝም ከምል ብዬ ነው እየተናገርኩ ያለው።
ገባኝ። እኔ እኮ ለምን ተናገርሽ አይደለም። አሁን እኮ መናገርሽ ደብሮኝ ምናምን አይደለም እኮ እኔ ለምን ተናገርሽ አላልኩም እኮ ነው
እኮ። ምንድን ነው ሁሉንም ነገር እኔ እንድነግርህ ነው የምትጠብቀው? ምን እንዲሆን ነበር የጠበቅሽው መልሴ ትለኛለህ
እኮ አይደለማ። እኔ አሁን እሺ በቃ አሁን እያልሽኝ ያለሽው ስሜቴ ተቀይሯል ምናምን ነው እያልሽኝ ያለሽው።
አዎ።
እና እኔ ደግሞ በዚህ ሰዓት አንቺን አላውቅም። እኔ ምን እንደምልሽ አላውቅም። ምን እንደምልሽ አላውቅም።
ምንድነው የሚሰማህን ለመናገር ነው ይሄ ሁሉ? አንተ ጋር እኔ ጋር ያለው ስሜት አንተ
እኔ ጋር ያለው ስሜት ዝብርቅርቅ ያለ ስሜት ነው ሪና። በዚህ ሰዓት ለአንቺ ይሄ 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 ስሜት አለኝ ልልሽ አልችልም።
መናገር እኮ አልነበረብኝም።
በዚህ ሰዓት
እኔ አይ
እንደዛ አይደለም። እንደ ለምን አትሰሚኝም? እንደዛ አይደለም።
ልትረዳኝ ይገባል አንተ።
እንዴት ተረዳው? እኔ እኮ ተረድቼሻለሁ። ሳልረዳሽ ቀርቼ እኮ አይደለም። ግን በዚህ ሰዓት እንደዚህ እንደዚህ ማለት አልችልም። አንቺን እንዲህ እንዲህ ልልሽ አልችልም በዚህ ሰዓት ማለት እኔ ጋር ማለት እንዴት እንደምነግርሽ አልችልም። በቃ በዚህ ሰዓት ላሳውቅሽ አልችልም።
ምንድነው? እሺ ንገረኝ።
ይሄንን ነገር ልነግርሽ አልችልም በዚህ ሰዓት ወይ በዚህ ሰዓት እንደዚህ ከአንቺ ጋር ይሄ ስሜት አለኝ ለአንቺ እንደዚህ እንደዚህ ብዬ ሁሉንም ነገር ግልጽ አድርጌ ልነግርሽ አልችልም።
ችግር የለውም እኮ። ለምንድን ነው የማትነግረኝ አንተ? እኔም ጥፋተኛ ነኝ ማለት ነው እንደዚህ ግልጽ አድርጌ ስለነገርኩ
ነገርሽኝ እኮ አወኩ እኮ ያንቺ ስሜት
እኮ ስለነገርኩ እኔም ጥፋተኛ ነኝ አሁን።
እኔ ደግሞ እርግጠኛ አይደለሁም። አሁን በሚሰማኝ ስሜት ለአንቺ እርግጠኛ አይደለሁም። እርግጠኛ ልሁን ነው የምልሽ። ገብቶሻል አይደል? እኔ አሁን በሚሰማኝ ስሜት ደግሞ እርግጠኛ አይደለሁም። እኔ እኮ አሁን አንቺ መናገርሽ ምናምን እኮ ደብሮኝ ወይ ከፍቶኝ አይደለም። እንደዚህ ግልጽ መሆንሽ መናገርሽ አሪፍ ነው ለኛ። ስራም እየሰራን ምናምን እዚህ ይሄ ስሜት የሚሰማሽ ከሆነ ከምትጎጂ እኔ እንደ ጓደኛ ምናምን እያየሁሽ ሌላ ሌላ ነገሮችን እንትን ከምል አንቺ በዚህ አይነት ስሜት ከሆነ እኔን የምታስቢኝ እንደዛ ከሆነ መናገርሽ አሪፍ ነው። ለብዙ ነገር ይጠቅመናል። ገብቶሻል አይደል? እኔ እኮ ለምን ነገርሽኝ አላልኩ ለምን ነገርሽኝ ምናምን ብዬ እኮ አልደበረኝም እኮ።
እና መልስ ለመናገር ነው ይሄ ሁሉ። አሁን የሚሰማን ስሜት ለምንድን ምንድን ነው ግራ
እኔ አሁን በዚህ ሰዓት የሚሰማኝን ስሜት ለአንቺ መናገር አልችልም። በስሜቴ እርግጠኛ አይደለሁም።
ምንድን ነው ችግሩ?
ለአንቺ ባለኝ ነገር አሁን እርግጠኛ አይደለሁም።
ብትነግረኝ እንጂ
እርግጠኛ ልሁንና አስቤበት ልንገርሽ። እሺ? እዚህ ጋር ከመሬት ተነስቼ ዛሬ እንደዚህ እንደዚህ ከምልሽ
እኮ እስከ መቼ ነው? እስከ መቼ?
እኔ ይኸውልሽ እኔ አሁን ላሳውቅሽ አልችልም። በሰሞኑንም እዚህ አይደለሁም ምናምን ነገር መቀሌ ልሄድ ነው። ሰሞኑን መቀሌ እሄዳለሁ። ከመቀሌ ስመለስ አሁን ሰሞኑን የምንገናኝ አይመስለኝም። ከመቀሌ ስንመለስ ስንገናኝ እነግርሻለሁ።
እና እዛ ደርሰህ
በቃ ያለውን እርግጠኛ ልሁንና እነግርሻለሁ። ከፈለግሽ አብረን መሄድ እንችላለን መቀሌ ከፈለግሽ ማለት
ኧረ እኔ አልሄድም።
አብረን እንድና
አይ መሄድ ጠልቼው እኮ አይደለም፣ ብሄድ ደስ ይለኛል።
ማለት በቃ አብረን ብንሄድ ደስ ይለኛል።
እኔም ጠልቼው አይደለም፣ ግን አሁን ላይ ስራ አለኝ፣ እኔ አልሄድም፣ አይመቸኝም ለመሄድ ምናምን አይደለም አይመቸኝማ፣ ለመሄድ ስለማይመች ነው
እኔም እኮ ስራ አለኝ፣ ግን 4 ቀን ምናምን ነው 5 ቀን ነው የምቆየው። እሺ እኔ እንሂድ ምናምን ብዬ አላስጨንቅሽም። እሺ መሄድ ካልፈለግሽ አላስጨንቅሽም። ግን አሁን ላይ ይሄ ይሄ ነው ብዬ ላስረዳሽ አልችልም። እዚህ ጋር ያለኝን ስሜት ልነግርሽ አልችልም። አሁን ላይ ገብቶሻል አይደለ? ተረዳሽኝ? እንደዚህ እንደዚህ ብዬ ልነግርሽ አልችልም በዚህ ሰዓት።
እኮ። አንተ መቀሌ ደርሰህ እስከምትመጣ ነው እኔ ልጠብቅህ እዚህ።
4 ቀን ወይ 5 ቀን እኮ ነው፣ ከሳምንት ያለፈ ጊዜ እኮ አልቆይም።
እና አንተ እኔ እኮ ነኝ ላስብበት ማለት ያለብኝ፣ አንተ ጠይቀኝ ማለት ነው።
ማለት
ሴት ነው እንደዛ የምትለው፣ አንተ ወንድ አይደለም። ምንድን ነው ስሜት አይደለማ?
ሴት ስለሆንሽ ወንድ ስለሆንኩ ምናምን አይደለም። እዚህ ጋር እንደዛ አይደለም።
እንዴት ስሜት በስሜት እርግጠኛ አትሆንም አንተ?
እንዴት ብዬ ላስረዳሽ? እንዴት ብዬ ላስረዳሽ? እንዴት ብዬ ልግለጽልሽ? እንደዚህ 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 ምናምን ብዬ አንቺን መዋሸትም እዚህ ጋር እንዲህ እንዲህ ልልሽ አልፈልግም። እርግጠኛ ሆኜ ልነግርሽ ነው የምፈልገው ነው። ገብቶሻል? አሁን በዚህ ሰዓት ደንግጫለሁ። እግዚአብሔርን አልዋሸሽም፣ ደንግጫለሁ። የደነገጥኩበትን ምክንያት ደግሞ እነግርሻለሁ አስቤበት። ገብቶሻል አይደለ? በስሜቴ እርግጠኛ አይደለሁም ያልኩሽ ለዛ ነው። እርግጠኛ ልሁንና እነግርሻለሁ። በቃ አሳውቅሻለሁ። እኔ ጋር ያለኝን ለአንቺ ያለኝን ነገር አሳውቅሻለሁ። ከዛ በተረፈ ግን ይቅርታ እንዴ
ምንድን ነው እሺ እርግጠኛ ያልሆንክበት ምክንያት ምንድን ነው?
እኔ ለአንቺ ያለኝ ስሜት አሁን ይሄ ነው ይሄ ነው ብዬ ልነግርሽ አልችልም። በስሜቴ ለአንቺ በሚሰማኝ ነገር እርግጠኛ አይደለሁም።
በዚህ ሳምንት እሺ የሚታወቅ ሆኖ በዚህ ሳምንት ታውቀዋለህ?
እኔ እኮ ቤት ገብቼ አስቤበት እኮ ላቅ እችላለሁ። ገብቶሻል አይደለ? ግን ተረጋግቼ ለራሴ ጊዜ ሰጥቼ በደንብ ራሴን አዳምጬ ልንገርሽ። አሁን እያልሽኝ ያለሽው ነገር ቀልድ አይደለም አይደል?
እንዴት ነው
ዝም ብዬ የሆነ ነገር ስለ አንቺ ስላለኝ አዎ እኔም እኮ እንደዛው ነኝ ምናምን ምናምን ለአንቺ ያለኝ ስሜት ይሄ ይሄ ነው፣ ለአንቺ ያለኝ ፍቅር ምናምን ምናምን ብዬ እዚህ ጋር አሁን እንደ ፍቅረኛ ላውራሽ አልችልም። ገብቶሻል አይደለ?
እኔ እንደዛ አውራኝ አላልኩም።
እኮ እሱን ነው የምልሽ እኮ እሱን እርግጠኛ ልሁን፣ ለአንቺ የሚሰማኝን ስሜት በራሴ እርግጠኛ ልሁን።
የሚሰማ ስሜት ምንድን ነው?
በራሴ እርግጠኛ ስሆን አውራሻለሁ። በራሴ እርግጠኛ ስሆን እነግርሻለሁ እኮ። ግን አሁን ላይ እርግጠኛ አይደለሁም ነው እያልኩሽ ያለሁት። ለአንቺ ባለኝ ስሜት እርግጠኛ አይደለሁም አሁን ላይ የሚሰማኝን አላውቅም።
ምንድን ነው የማታውቀው? የሚሰማ ስሜት
እኔ እንዴት እንደምነግርሽ አላውቅም።
እንዴት ማለት እንዴት ነው የማታውቀው?
በቃ እኔ አላውቅም።
እሺ ይህንን ብቻ አስረዳኝ።
እኔ እንዴት ብዬ እንደምገልጽልሽ አላውቅም። እንዴት ብዬ እንደማስረዳት አላውቅም። ቤተሰቦች ምን እንደምልሽ አላውቅም። ይሄ ነው ብልልሽ አልችልም አሁን በዚህ ሰዓት ሪና። እኔ አውቃለሁ እኮ ትንሽ ጊዜን ያሳለፍነው ምናምን ነገር ትንሽ ቪዲዮን የሰራነው ምናምን በዚህ ጊዜያቶች ውስጥ ምናምን ብዙ ጊዜን ባናሳልፍም በትንሽ ጊዜያቶች እኮ ሰው ይግባባል፣ ይላመዳል ምናምን ወደ ፍቅርም ይገባል እኮ። ለምን ወደ ፍቅር ገባሽ ምናምን አልልሽም፣ አልዋሽሽም እኮ። እኔ አሁን እያልኩሽ ያለሁት ነገር ውስጥ ያለውን ነገር ልወቅ።
አንተ እያልከኝ ያለው መቀሌ ደርሼ እስክመጣ ላስብበት።
አዎ ጠብቂኝ፣ አዎ ታገሽኝ፣ ታገሽኝ።
አንድ ሳምንት ሙሉ ነው የምታስብበት? እሺ አንተ
ምን ችግር አለው ብትታገሽኝ? ምን ችግር አለው ብትጠብቂኝ? የምር ከልብሽ ከሆነ ይሄ ነገር አንቺ ጋር ያለው ስሜቱ ከልብሽ ከሆነ ምን አለበት ብትጠብቂኝ? ምን ችግር አለው?
እኔ እኮ እያልኩ ያለሁት አንተ እንዴት ነው ስሜት ማወቅ የማትችለው እስካሁን? ለእኔ የሚሰማ
አለ እኮ ለአንቺ እኮ የሚሰማኝ ስሜት አለ እኮ፣ ግን እርግጠኛ በስሜቴ እርግጠኛ አይደለሁም።
እንዴት አለማወቅ
ለአንቺ አሁን የፍቅር ስሜት ይሁን የምን ይሁን እርግጠኛ አልሆን። ከራሴ ጋር ላውራ ማለት ለዚህ ነገር እኔ ብቁ ነኝ ወይ በዚህ ሰዓት ለዚህ ነገር እንደዚህ ነኝ ወይ ምናምን ብዬ መናገር አልችልም።
ምንድን ነው? እንደዚህ እንደዚህ ብዬ ስለጠየቅኩህ እንትን ለማለት ፈልገህ ነው?
እኔ
በቀላሉ እሺ ላለ ማለት ምናምን ወይም እኔ ፊት ላይ አይ አልፈልግሽም ላለ ማለት ነው?
አይደለም እንደዛ አይደለም።
እና ምንድን ነው
አሁን አንቺ እየመሰለሽ ያለው ከአንቺ ጥያቄው ይሄ ነገር ይሄ ስሜት ከአንቺ ስለመጣ እኔ እየኮራው ወይም በቃ ከአንቺ ሴት ስለሆንሽ ይሄ ነገር ከአንቺ ስለመጣ እኔ በቃ እየኮራው ምናምን አይነት ነገር ነው እየመሰለሽ ያለው አንቺ። ግን እንደዛ አይደለም። እንድታቂ የምፈልገው ነገር እሱን ነው። እኔ ከልቤ ስለማስብልሽ ነው። ገብቶሻል አይደል? እዚህ ጋር የውሸት እንደዚህ እንደዚህ ነው ብዬ ምናምን ስሜቴ ልነግርሽ አልችልም። ገብቶሻል? እኔ እንደዚህ እንዲደብርሽም እንድትከፊ ምናምን ደግሞ አልፈልግም። በቃ
አሁን ነው እንደውም የደበረኝ መናገሬ ነው የደበረኝ።
አላውቅም። በቃ ምን እንደምልሽ አላውቅም። በዚህ ሰዓት የምትረጂኝ ከሆነ ተረጂኝ። ለአንቺ መጥፎ አስቤ ምናምን አይደለም ወይ ኮርቼ ምናምን አይደለም። በቃ
ነው እንደዛ ነው የሚመስለው። መናገሬ ጥፋት ነው። እኔ አንተ አሁን ስሜት እንዴት መረዳት ያቅትሃል? አንተ እስካሁን ለእኔ የሚሰማ ስሜት እንዴት አንተ መረዳት ያቅትሃል?
እኔ እኮ እንደዚህ እንድትለኝ አይደለም ካሜራ አዘጋጅቼ ምናምን የጠበቅኩት።
እንዴ እንደዚህ እንደምልሽም ደግሞ መጠበቅ አለብሻ እንዴ? Expect ማድረግ ያለብሽ በቃ ከአንዳንድ accept አድርጌው ይሄንን ነገር ከአንቺ ጋር እንትን እንደሆነ ነው እንዴ?
አይደለም እንዴ? እና
ይሄንን ብቻ መጠበቅ የለብሽም እና
እንደዛ ማለት አይደለም። እና አሁን አልፈልግሽም ወይም እሺ ለማለት ምንድነው ጊዜ መጠበቅ ምንድነው?
እንዴ ጊዜ መጠበቅም ይሁን አለመጠበቅ ቢያና ቢወስድስ ምን ችግር አለው እንዴ?
አልፈልግ ጊዜ መውሰድ ማለት
እኔ እርግጠኛ ካልሆንኩስ በራሴ ብቁ ካልሆንኩስ ስለዚህ ነገር በዚህ ሰዓት እንዴ አንቺ ስለፈለግሽ ብቻ በዚህ ሰዓት የሚሆን ነገር እኮ አይደለም። እዚህ ጋር አንቺ ጋር ይሄ ነገር ስለተሰማሽ እኔ ጋር ይሰማኛል ማለት አይደለም።
እኔ
እንዴ ለምን እንደዛ ታስቢያለሽ አንቺ? እና በዚህ ልክ በዚህ መንገድ ደግሞ መጠበቅ የለብሽም።
አይደለም ዝም ማለት እኮ ነበረብኝ። እኔም ይሄ እንትን ነው አይደል ነው ዝም ማለት ነበር ነገር አልነበረብኝም።
እኔ እንደዛ አይደለም፣ አልተረዳሽኝም። አሁንም እየተረዳሽኝ አይደለም ሪና። ምንም አልተግባባንም።
እኔ እንትን
እኔ የማወራውና አንቺ የምታወሪው ምናምን ምንም እየተግባባን አይደለም። እኔ ለምን ተናገርሽ ምናምን አላልኩኝ። እዚህ ጋር ቤተሰቦች ስላሉ ካሜራ ምናምን እንትን ብዬ የጠበቅኩ ይሄን ነገር እንድትለኝ አይደለም ምናምን እንድትይኝ አልፈልግም። እኔ እንደዚህ ተዘጋጅተሽ ስትጠብቂኝ ምናምን ነገር እኮ ልመልስልሽ የምችለውንም መልስ ደግሞ ለመቀበል ዝግጁ መሆን ነበረብሽ። ገብቶሻል አይደለ? እኔ አሁንም እዚህ ጋር እርግጠኛ አልሆንኩም ነው እያልኩሽ ያለሁት። ከተረዳሽኝ ላሳውቅሽ
እሺ
ላሳውቅሽ ነው ያልኩት። በቃ
እሺ
እኔ ምን እንደምልሽ አላውቅም። በቃ እኔ እነግርሻለሁ። በቃ ሌላ ምንም ልልሽ አልችልም በዚህ ሰዓት።
በቃ ችግር የለውም። ከመቀሌ ስትመለስ ትነግረኛለህ። እሱን አይደል የምትፈልገው?
እሺ እኔ ይኸውልሽ አሁን እንዲከፋሽ ምናምን እንዲደብርሽ ምናምን አልፈልግም ሪና። በሰላም እንድንለያይ ነው የምፈልገው።
እሺ
ገብቶሻል አይደለ? እና በቃ እኔ ምንም ሌላ ነገር ምናምን እንድታስቢ ምናምን አልፈልግም። ለአንቺ መጥፎ ስሜትም ምናምን የለኝም። እኔ ያለኝን ነገር ላሳውቅሽ። በቃ ምንድን ነው እያለቀስሽ ነው?
አይደለም እንዴ?
እና
ምንድን ነው አይኔ ያመኛል። ለምንድን ነው ማለት
በቃ ሪና please በሌላ ነገር አትውሰጂው። በቃ እኔ አሳውቅሻለሁ አልኩሽ አይደለ?
አይ ችግር የለውም። በቃ እሺ
የኔን ስሜት እርግጠኛ ስላልሆንኩ ነው በዚህ ሰዓት። አልወድሽም እያልኩሽ አይደለም።
ገባኝ። በቃ እሺ ሂድ፣ በቃ ችግር የለውም።
እሺ ምንም ልልሽ አልችልም። ብቻ እሺ መልካም መንገድ በይኝ ቢያንስ።
እሺ መልካም ነው።
ይቅርታ ቤተሰቦች።
እና ቤተሰቦች መልሱን ሰምታችሁታል፣ ማለት ያለኝን ሰምታችሁታል። አልጠበቅኩም ነበር እንደዚህ ይለኛል ብዬ አልጠበቅኩም ነበር። ግን ምንም ማድረግ አልችልም። እጠብቀዋለሁ መልሱን እስኪነግረኝ። ማለት ምን እንደሚሆን መልሱ አላውቅም። ደብሮኛል። አሁን እንደዚህ ብሎኝ ስለሄደ ምናምን በጣም ደብሮኛል። ግን መጥቶን እስኪነግረኝ እጠብቃለሁ እና እኔም ከዚህ በላይ መናገር ራሱ እያቃተኝ ነው። በቀጣይ ቪዲዮ እንገናኛለን። ደህና ሁኑ።